ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው የምክረ ካህን መርሃ ግብራችን ምእመናን ለካህናት በሚል ርዕሰ ጉዳይ ወደ እናንተ ይዘን ቀርበናል። ከኛ ጋር ቆዩ። ተመልካቾች፣ በዛሬው ርዕሰ ጉዳይ እንደተለመደው ሁሉ ምእመናን ለካህናት ምን ሊያደርጉ ይገባል፣ ቅርርባቸውስ እንዴት መሆን ይገባዋል በሚል ዙሪያ ለምንወያየው ሀሳብ የሚሳተፉ መልእክታቸውን የሚያስተላልፉ እንግዶች ጋብዣለሁ። እንግዶች የራሳቸውን ያስተዋውቃሉ። በድጋሚ አብራችን ቆዩ። እንግዲህ ከሁሉ በላይ በተመልካቾቼ ስም በዚህ ርዕሰ ጉዳይ ላይ መንፈሳዊ መልእክት የቤተክርስቲያን ልጅነታችሁን የተማራችሁትን የምታውቁትን ለማስተላለፍ ፈቃደኛ ሆናችሁ ስለተገኛችሁ እግዚአብሔር ያክብርልን። እጅግ በጣም ነው አመሰግነው። እስቲ ራሳችሁን ከማስተዋወቅ አጥቢያችሁን ከማስተዋወቅ እንጀምርና ወደ ጉዳዩ እንገባለን።
እግዚአብሔር ይስጥልን። እኔ አበበ ተሾመ እባላለሁ። አጥቢያዬ ቦሌ አራብሳ ምስካበ ቅዱሳን መድኃኔዓለም እና ተክለ ሃይማኖት ቤተ ክርስቲያን ነው። የነፍስ አባት የሚያሉት እዛ ናቸው። እዛ ነው አጥቢያዬ ማለት ነው።
በጣም ጥሩ አመሰግናለሁ። እሺ፣
አመሰግናለሁኝ። እግዚአብሔር ይስጥልኝ። አጥቢያዬ ጸርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ነው። የንስሐ አባቴ ደግሞ የአለቃ የተባረክ መርሻ ልጅ መምህር ላይከ ወንጌል በእደ ማርያም ይትባረክ ይባላሉ። አሁን አገልግሎታቸው በጠቅላይ ቤተ ክህነት የስብከተ ወንጌል ስብከተ ወንጌል ኃላፊ ናቸው።
በአዲስ አበባ ሀገረ ስብከት ስምሽን አልነገርሽንም?
ብዙነሽ አሰፋ እባላለሁ ወይዘሮ።
በጣም ጥሩ። እሺ፣ እግዚአብሔር ያክብርልን። እንግዲህ ከተለያየ አጥቢያን የመጣችሁት በቤተክርስቲያን ልጅነት በቤተክርስቲያን በማደግ ከሁሉ በላይ ደግሞ አሁን በምንፈልገው ርዕሰ ጉዳይ አንጻር በመምህረ ንስሐ ቤተሰባችሁን ጭምር እየተመራችሁ በምክረ ካህን እየተመራችሁ እንደምትኖሩ ነው የተረዳሁትና ለጉዳዩ ቅርበት እንዳላችሁ እረዳለሁ። በድጋሚ እግዚአብሔር ያክብርልኝ። እንግዲህ ካህናት ለምእመናን ምን ሊያደርጉ ይገባል በሚል ርዕሰ ጉዳይ የተለያዩ አባቶቻችን በተለያየ መርሃ ግብር አቅርበዋል። በዚህም በምክረ ካህንም እንደዚያው። በዛሬው የምናነሳው ግን ምእመናንስ ከካህናት ጋር ያላቸው ቅርርብ እንዲጠናከር ምን ሊያደርጉ ይገባል በሚል ዙሪያ ነው የምናነሳው። ከሱ በፊት ግን የንስሐ አባትን እንዴት ትገልጹታላችሁ? የንስሐ አባት ለእናንተ እንዴት ነው? የቤተክርስቲያን አስተምህሮ እንዳለ ሆኖ በእናንተ አንደበት ግን ንስሐ አባትን ወይም መምህረ ንስሐን እንዴት ትገልጹታላችሁ? ከእርስዎ ልጀምር።
እሺ፣ እግዚአብሔር ይስጥልን። መቼም ሰው በዚህ ምድር ሲኖር የተለያዩ የሕይወት አቅጣጫዎች ቢኖሩትም እንደ ቅድስት ቤተ ክርስቲያን አስተምህሮ ደግሞ አንድ ምእመን የግድ የነፍስ አባት ያስፈልገዋል። ምክረ ካህን በምክረ ካህን መደገፍ ያስፈልጋል። ምክንያቱም በዚህ ዓለም ውጣ ውረድ የተለያዩ ፈተናዎችም ደስታም ሐዘንም መኖሩን የታወቀ ቢሆንም ቅሉ ዋናው አንድ ምእመን በምክረ ካህን ሲደገፍ ጥበብ መንፈሳዊ ጥበብ ስጋዊ ያገኛል እና በምክረ ካህን ከካህን ጋር መገናኘት የግድ ነው። ይሄ አምላካችንም መድኃኒታችን ኢየሱስ ክርስቶስ ያስቀመጠልን መንገድም ነው። ስለዚህ እሱ አብነት ሆኖ የሰጠንን አባቶች አክብረን ወደን እነሱ ለእኛ የሚያደርጉትን በማሰብ ማለት ሰዓተ ሌሊቱን በጸሎት ቆመው ስለኛ እያሰቡ እንቅልፍ ትተው ስለኛ እየተጨነቁ እያሰቡ የሚጸልዩ አባቶችን በደንብ ተቀራርበን ከነሱ ጋር የአባትና የልጅ ድርሻ ይዘን በደንብ ሕይወታችንን መስመር እንዲይዝልን ማድረግ ይገባናል እላለሁ።
አዎ፣ ስለ ቅርርቡ ተጨማሪ ሀሳብ በኋላ ላይ ይጨምሩልናል። እስቲ እንደው ወይዘሮ ብዙዬም እንደዚሁ መምህረ ንስሐ እንዴት ይገልጹታል?
አመሰግናለሁኝ። እግዚአብሔር ይስጥልኝ። መምህረ ንስሐ አባቶችን ከእግዚአብሔር ቀጥሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል። ለጴጥሮስ የተሰጠው ጠቦቶቼን በጎቼን ጠብቅ ብለዋል። እኛም ደግሞ ለንስሐ አባቶቻችን መልካም እረኛ ከእግዚአብሔር ቀጥሎ ብለን ነው የምንጠብቃቸው። ስለዚህ እነሱን አይደለም ከወላጅ ከኛ ቀርቶ ልጆቻችንንም ድረስ መጠበቅ እንዳለባቸው እኛም ደግሞ ለእነሱ የቅርብ ቤተሰብ እንደ አንድ ቤተሰብ ሆነን ተቀራርበን መኖር እንዳለብን ነው። ይሄ ንስሐ አባት ተብሎ ክርስትናን ከተቀበልን ጀምሮ ከቤተሰቦቻችን ሲወጣ ሲወርድ የነበረ ነው በክርስትና እምነታችንን እና ቅርርባችን ቤተሰባዊ መሆን እንዳለበት።
ከዚሁ ጋር አያይዤ እስቲ አቶ አበበ እንዲመልሱልኝ ሁለታችሁም በየተራ በአጠቃላይ አሁን የእናንተን ተሞክሮ ወደ መጨረሻ ላይ ልጠይቃችሁ እችላለሁ። ግን አሁን በአጠቃላይ ሁኔታ ላይ ለምሳሌ በአጥቢያችሁ ሊሆን ይችላል፣ ለክብረ በዓል ለማስቀደስ ወይ ደግሞ በተለያየ አጋጣሚ በረከት ለመሳተፍ በምትሄዱባቸው አጥቢያዎች ከምዕመናን ጋር በሚኖራችሁ ግንኙነትም ታዝባችሁ ሊሆን ይችላል። በትክክል ንስሐ አባት ይዘው የሚገለገሉ ምዕመናን አሉ። ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ሆነው ንስሐ አባት የሌላቸውም ደግሞ አሉ። ጥናታዊ ሂደቶችን ከሚመለከታቸው አካላት ጋር ወደፊት እኛ የምናቀርብበት ጊዜ ይኖራል። አሁን ግን በእናንተ ትዝብት ካህናት ከምዕመናን ጋር ያላቸው ቅርርብ እንዲጠናከር ከምዕመናን ምን ይጠበቃል? እንደናንተ ንስሐ አባት ያላቸውም አሉ፣ የሌላቸውም አሉ። በአጠቃላይ ግን ከምዕመናን ምን ይጠበቃል የሚለውን እንዴት ነው የምትገልጹት?
አንድ ምዕመን የኦርቶዶክስ እምነት ተከታይ ነኝ እስካለ ድረስ በስርዓቷና በሕጓ መጓዝ የግድ ይላል እና ስርዓቱን ካለማወቅ ስህተት ውስጥ ከመግባት የሚጠበቀው በምክረ ካህን ሲደገፍ ነው እና የነፍስ አባት ወይም ካህንን የነፍስ አባት አድርጎ መያዝ የግድ ይላል። ይሄ ምንድን ነው? ሰው የነፍስ አባት የሌለው ሰው አቅጣጫ ጠቋሚ እንደሌለው መርከብ ነው የሚቆጠረው። እንደ ባዘነ ነው የሚኖረው፣ ጠባቂ እንደሌለው ነው የሚታየው እና ያ ካህኑ ድርሻው የአባትነቱ መንፈሳዊ አቅጣጫውን ስጋዊ ሕይወቱንም የተስተካከለ የተቀደሰ እንዲሆን ሕይወቱ ከካህኑ ጋር የሚኖረው ግንኙነት የጠበቀ መሆን አለበት። የሌላቸውም ሰዎች ደግሞ ዛሬ ነገ ሳይሉ ጥቅሙን አውቀው ተረድተው ሚስጥሩንም ተረድተው ከካህናት አባቶቻቸው ጋር መነጋገር፣ አጥቢያቸው ላይ ሄደው ካህን አነጋግረው መያዝ፣ በተለያየ ጉዳይ በተለያየ ሙያ ሰዎች ሄደው ከሌሎች ሰዎች ጋር በእምነት ከማይመስላቸውም ጋር ምክር ይጠይቃሉ። ይሄ ግን የግድ የነፍስም ጉዳይ ስለሆነ በአጥቢያቸው የነፍስ አባት ይዘው ከነፍስ አባቶቻቸው ጋር የጠበቀ ግንኙነት መፍጠር አለባቸው። ካህናት አባቶችም የሌላቸውን በያዟቸው ልጆች አማካኝነት መረጃ በመሰብሰብ እንዲይዙና የሚመቻቸውን መንገድ አስተካክለው የእረኝነቱን ስራ እንዲሰሩ ያስፈልጋል እላለሁ።
መልካም፣ እንጨምርበታለን። በዚሁ ሀሳብ ላይ ግን በማያያዝ ወይዘሮ ብዙዬ እንድታነሹ እንፈልገው ለምሳሌ ወቅቱ የሚፈልገው ነገር ይኖራል። ቅድም እንደተባለው ራስን ለካህን አሳይ ነው። እያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መምህረ ንስሐ ሊኖረው እንደሚገባ ይህ በተደጋጋሚ ቤተክርስቲያናችን ዘወትር የምታስተምረው ነው። የዚህ መርሃ ግብር ዓላማ ይህንን ማንቃት ማስታወስም ጭምር እንደሆነ የታወቀ ነው። ይህ እንዳለው ነው። በሂደት ላይ ግን በክንዋኔ ላይ ስናይ ለምሳሌ አባቶቻችን፣ እናቶቻችን፣ ወላጆቻችን መምህረ ንስሐ ይዘው ኖረዋል። ብዙዎቹ ግን በሆነ ወቅት ላይ አባቶች መጥተው ጠበል ረጭተው ባርከው ሊሄዱ ይችላሉ። አሁን ግን ከወቅቱ አንጻር ከምዕመናን ምን ይጠበቃል ስንል መጀመሪያ መያዝ ይገባል ብለዋል። ግን ከዚያስ በኋላ ለምሳሌ በቃ ለጠበል ብቻ ነው ግንኙነቱ፣ ለሀዘን ብቻ ነው፣ የሆነ ችግር ሲገጥም ብቻ ነው። ራሱ ምዕመናን ወደ ካህናት የሚያደርጉትን ቅርርብ እንዲያጠናክሩ በዚህ ላይም ጭምር እስቲ ተጨማሪ ሀሳብ።
አሁን ላይ ሆነን ስናስበው ከበፊት ይልቅ አሁን የጠነከረ ይመስለኛል እንደኔ አመለካከት። በፊት ጊዜ ቀደም ባሉት እናትና አባቶቻችን ምናልባት ሀዘን ሲደርስ ወይም ያው ሲወልዱ ጸበል ለመርጨት አራሷም አባቴን ጥሩና ጸበል ረጭቼ ልውጣ የሚለው ነገር ነው። አሁን ግን ትልቁ ምዕመኑ ወጣቱ አሁን ያለው ትውልድ ወደ ንስሐው ነው። ከጸበል መረጨቱ እንዳለ ሆኖ ትልቁ ነገር ንስሐ አባት ያስፈልገኛል፣ ንስሐ አባት መያዝ አለብኝ። ደግሞ ከምዕመኑ ደግሞ የሚጠበቀው ምንድን ነው? ንስሐ አባት አብዛኛው ሰው የአጥቢያ ቤተ ክርስቲያን የሚይዝ የተወሰነ ሰው ነው ከኔ ከልምድ አኳያ። እንደኔ ግን ከአጥቢያ ቤተ ክርስቲያን ቢሆን ይመረጣል። ምክንያቱም አባቶቻችንን ጠንቅቀን እናውቃቸዋለንና። ዛሬ ላይ ግን የተለያየ ደብር ሲሆን ካህኑ የት ነው አገልግሎት የሚሰጠው? ምክንያቱም ካህን የእግዚአብሔር አገልጋይ ነው። እኛ ደግሞ ለእነሱ ተገልጋዮች እስከሆን ድረስ የት ነው የሚያገለግሉት፣ የት ነው ብለን ጠይቀን ማወቅ አለብን። ስለምንይዘው ንስሐ አባት ማወቅ አለብን። ያንን ነው አጽንኦት የምሰጠው ለህዝቡ። ማወቅ አለብን አባቶቻችን የምንይዘው።
ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችን ነው። በዛሬው መርሃ ግብራችን ምእመናን ለካህናት በሚል እየተወያየን ነው። አሁንም ከኛ ጋር ቆዩ።
እስቲ ድጋሚ ከእናንተ ተሞክሮ ሀሳብ ላንሳና ወደ ስለ ዘዴዎች በመልኩ የሚልም ተጨማሪ ሀሳብ ወደኋላ እንድታነሱ። ኦርቶዶክሳውያን ንስሐ አባት መያዝ አለባቸው አልን። አሁን ደግሞ በእህታችን እንደተገለጸው ንስሐ አባቶቻቸው በአጥቢያቸው ደረጃ ሆነው ንስሐ አባቶቻቸው ሊያውቋቸው ይገባል ተብሏልና ሀሳብ ብቻ እንዳይሆን ለመሆኑ ሁለታችሁን የምጠይቃችሁ ንስሐ አባቶቻችሁን ታውቋቸዋላችሁ? ይህ ማለት ቤተሰባቸውን ከአጥቢያ ባሻገር ማለት ነው። ቤተክርስቲያን ላይ በምን ዘርፍ እያገለገሉ ነው? ከዛስ ባለፈ ከቤተሰብ አንጻር የመጠየቅ ልምድ አላችሁ? እስቲ ከእናንተ ተሞክሮ ልጀምር።
እንግዲህ ያው እኔ በመሰረቱ ከካህናት አባቶቼ ጋር ወይም ከነፍስ አባቶቼ ጋር የቀረበ ግንኙነት እንዲኖረኝም እፈልጋለሁ። በችግር ወይም በኑዛዜ እንዲሰጡኝ ብቻ ሳይሆን እንዲሁም በመጠያየቅ ምን አይነት ኑሮ ነው የሚኖሩት የሚለውን ለማየት፣ እንዲሁም በሀሳብ ደረጃ ሌላም ሀሳቦች ቢኖሩኝ ለማማከር፣ እንደ ቅድስት ቤተ ክርስቲያን አስተምሮ ይሄ ሀሳቤ እንዴት ይታያል ብዬ ምክርም ለመጠየቅ፣ እንዲሁም ደግሞ የሚኖሩትን ኑሮ የሚያገለግሉትን አገልግሎ እንዴት እንደሚኖሩ ለማየት እንሞክራለን። ቤታችንም ይመጣሉ። ቁጭ ብለን ተጨዋውተን፣ ለምሳሌ እሳቸው መምህር ናቸው፣ ያስተምራሉ። እንደገና ደግሞ ቤተሰብ አላቸው። ስለዚህ ከሚለበስ ምናምን ሳይሆን መጽሐፍም ራሱ ያስፈልጋቸዋል። የሚያስተምሩ ናቸው። አገልግሎታቸው ሰፊ ስለሆነ የመጽሐፍ ስጦታም ሊያስፈልጋቸው ትምህርት ይሰጣሉ፣ ምክር ይሰጣሉ ማለት ነው። ልጆቻቸውም በጤና ምክንያት አውደ ምሕረት ላይ ሊሰብኩ ባይችሉም ነገር ግን ትምህርት ለልጆቻቸው ሰብስበው ሲያስተምሩ መጽሐፍትን እንዲያዩ የተለያዩ የሊቃውንት መጽሐፍትን በስጦታ መስጠት፣ የሚያነቡትን የሚጠይቁትም ጥያቄ ካለ፣ እንዲሁም ያሉበት አካባቢ ይኖሩበት አካባቢ ያለ አጥቢያ ችግር ያለው ከሆነ እኛን መጥተው ያናግሩንና የሚያስፈልገውን ነገር እንድናደርግ አቅጣጫ ያሳዩናል። ያንን ተመርኩዘን የምንችለውን እናደርጋለን። እንዲሁም አባቶቻችንን በማንኛውም በሚያስፈልጋቸው እንደ ልጅነት አሁን የስጋ አባቶቻችን እናቶቻችንን እንደምንደግፈው እነሱንም በተለያየ በማቴሪያልም ሆነ በምናምን መደገፍ ስላለብን እንደግፋለን፣ እንቀራረባለን፣ እንጠያየቃለን። በማንኛውም ነገር የምንገናኘው ለኑዛዜ ብቻ ወይም ንስሐ ለመግባት ብቻ አይደለም።
መልካም። ልክ እሳቸው በሚያስፈልግ ጊዜ ወደ እርስዎ ቤት መጥተው ቤተሰቡን መንፈሳዊ አገልግሎት እንደሚሰጡ ሁሉ እርስዎም ደግሞ እንደ ልጅነቶ ስለ እሳቸው ቤተሰብ ያውቃሉ ማለት ነው። ይህንን ነው፣ ጥሩ ተሞክሮ ነው። ወይዘሮ ብዙዬስ ቅድም የታላቁ ሊቀ አለቃ ይትባረክ ልጅ ላይ ከወንጌል ቀሲስ በእደ ማርያም ናቸው ንስሐ አባቴ ብለውናል እና እስከ ቤተሰብ ያውቋቸዋል?
በሚገባ በሚገባ አውቃቸዋለሁ። ወላጅ አባታቸውንም ደርሼባቸዋለሁኝ። ቃለ ወንጌል በደብሩ ላይ ተምረናል። ያው ስብከተ ወንጌል እሳቸው አስተዳዳሪ የነበሩ የሩፋኤል ቤተሰባቸውም አሁን በሕይወት አሉ። እናታቸው እቤት ድረስ እኔ በበኩሌ ያው ሲታመሙም አንዳንድ ችግርም ሲኖር እንደ ለቅሶ አይነት ሲሆን ቤት ሄጄ እንቀራረባለን ከአባቴም ይልቅ።
ከቀኖና ጉዳይ ውጪም ለምሳሌ ምክር አዘል፣ ትምህርት አዘል፣ ቤተሰብ ነክ ነገሮችን የምትወያዩበት አጋጣሚ አለ?
አዎ በሚገባ፣ እንደ እግዚአብሔር ፍቃድ ሆኖ እኔ እድለኛ ነኝ። ምክንያቱም እዛው አጥቢያዬም እዛው ሩፋኤል ነው። እንደ ቤተሰብ አንድ አይነት ሆነን ነው የምንኖረው። እሳቸውም ደግሞ ያው ትልቅ ጉባኤ ያላቸው የንስሐ ልጆቻቸውን በደብሩ ላይ ወራዊ ጉባኤ አለ። እዛ ላይ በየወሩ ሰብስበው ያስተምራሉ።
በየወሩ ሰብስበው ያስተምራሉ።
በስልክ በጣም ጠንካራ ናቸው። እያንዳንዱን የንስሐ ልጆቻቸውን ቀስቅሰው እኔ በጣም ነው የማደንቃቸው። ዛሬ ወርሃዊ ፕሮግራማችን ነው ብሎ በጣም ተጨንቀው ድግስ ደግሰው አስተማሪ አንድ ቤተ ክርስቲያን ደግስ ደግሳ ማህበር እንዳለው እሳቸው ተሽቆጥቁጠው 8 ሰዓት ነው ፕሮግራሙ፣ ቀድሞ 6 ሰዓት ተገኝተው በቃ መንፈሳዊ ድግሱን እስከ ጳጳስ ወደ ስድስት ጳጳስ ከዛ ወንዶም ወደ ከዛም በላይ ይሆናል ጠርተው አዎ፣ ጉባኤ ላይ ጠርተው ቃለ ቡራኬ ተቀብለን እና ትልቅ አባት ናቸው።
መንፈሳዊ ድግስ ማለት ነው። አባቶች ጠርተው መምህራን ጠርተው ለንስሐ ልጆቻቸው ጉባኤ።
ለልጆቻችንም ደግሞ ንስሐ አባት ከኛም አልፎ ተርፎ እድሜውን ቤተሰባዊውን ስንት አመት ነው ንስሐ አባት ይዘሃል መያዝ አለብህ። በቃ በጣም ይኮተኩታሉ። እያንዳንዳችን የልጆቻችን ትምህርት ደረጃ ምን እንደደረሰ፣ የት ላይ እንዳሉ፣ የት ነው የሚውለው የሚለውን ትልቅ ከእኔ ልገልጻቸው አልችልም፣ ቃላት ያንሳኛል። በእውነት እግዚአብሔር ምስክሬ ነው። በጣም ጠንካራ አባት ናቸው። እንደሳቸው አባት ያለ የሚያስፈልግ ነው በዚህ ሰዓት የሚያስፈልገው። ልጆቻቸውን በቃ ትክክለኛ እረኛ ናቸው ለኔ።
መልካም፣ ጥሩ ነው። እንግዲህ ከእናንተም ተሞክሮ አንጻር ስለሚመለከታችሁ ሀሳብ ስታነሱ ተሞክሯችሁንም ጭምር አስተማሪ ስለሆነ ያነሳ ነው። ከዚህ ጋር በማያያዝ ማነሳው ስለ ስልቶች፣ ለምሳሌ አሁን ይሄ አንድ ስልት ነው። ልጆቻቸውን የሚጠብቁበት መንገድ ወርሃዊ ጉባኤ ነው። እንዲሁም ደግሞ በቅርብ ክትትልና በመተዋወቅ በደንብ በመተዋወቅ ጭምር ነው። አሁንም ምዕመናን ከዚህ ሁኔታ እንዲማሩ፣ ስለ ንስሐ አባቶቻቸው በደንብ የበለጠ እንዲያውቁ፣ እንዲሁም ደግሞ በተለያየ ዘዴ ቅርርቡ እንዲጠናከር የምትጨምሩት ሀሳብ ካለ፣ ለምሳሌ ችግር ስላለ ነው፣ ክፍተት ስላለ ነው። ለምሳሌ አንዳንዴ ቅድም እንደተባለው ለሀዘን ጉዳይ ሲገጥ ይመጣና መምሬ ገሌ የት አሉ፣ አባ ገሌ የት አሉ ይባላል። እኛ ሰው ብዙ ጊዜ ደጋግመን ነግረናል። አንዳንድ አጥቢያ ላይ በሕይወት የሌሉ ሁሉ ካህናት ግን ሀዘን ሲገጥማቸው መጥተው አባ ገሌ የት አሉ፣ መምህሬ ገሌ የት አሉ ይላሉ። እኛ ካህን ካረፉ 3 ዓመት 4 ዓመት ይሆናቸው እንደዚህ ይገጥማል። ይሄ የሚያሳየው ምንድነው? የቅርርቡን መሳሳት ክፍተት ነው። እና ለቅርርቡ ከጠበል መርጨት ባለፈ ምን ትመክራላችሁ? ምዕመናን ምን ያድርጉ?
እንግዲህ ምዕመናን ያው ወቅትን ጠብቆ ሳይሆን አጥቢያቸው ላይ በቅርብ እንዲያገኟቸው አጥቢያ ላይ አባት ያዙ። አጥቢያቸው ላይ በቅርብ ቶሎ ቶሎ በሚያስፈልገው በማናቸውም ነገር እንዲገናኙ፣ ሁለተኛ ደግሞ ሄደው ቤታቸውንም እንዲጎበኙ፣ እንዲጠይቁ፣ ልጆች አሏቸው ወይ፣ ቤተሰባቸው እንዴት ነው የሚኖረው፣ ልጆች ካሏቸው ልጆቻቸውን በምን መደገፍ ይቻላል፣ የትምህርት ማገዣ ነገርም በማድረግ፣ እንዲሁም ደግሞ የራሱ ካህኑ አባት የሆኑት ልጆቻቸውን በቤተሰብ በቤተሰብ አቧድነው ሁሉንም መቆጣጠር ባይችሉ አሁን ቢበዛባቸው ቤተሰብ ቤተሰብ ይመሰርቱና በሰባት በሰባት አድርገው ለእያንዳንዱ አንዳንድ ተጠሪ ያደርጉና ያንን ተጠሪ በስልክ እየተገናኙ እነገሌ እንዴት ናቸው ብለው ሲጠይቁት እነገሌን ጥራልኝ ማለት ቢፈልጉ አንዱን ሰው ነው የሚደውሉት። ያ ሌሎቹም በሙሉ ግንኙነት ስላለው ይጠራል። አጥቢያም ከቀየሩ ቀይረው እንደሆነ ወዲያው አሳውቆ አባት የሚቀይሩበትን ሁኔታ እንዲያመቻቹ ይደረጋል። እና የተለያዩ መንገዶች አሁን በተለይ በዚህ ዓለም በዚህ ዘመን የመረጃ ዘመን ነው። ሁሉም ስልክ አለው። ይብዛም ይነስ እንደ አቅሙ ስልክ አለው። ስለዚህ ባለበት ቦታ ሆኖ በስልክ ከአባቱ ጋር ተገናኝቶ ቀጠሮ ይዞ መምጣት አለበት። ግን ትልቁ ክፍተት የሚፈጥረው ምንድን ነው? አጥቢያ ሲቀይሩም አለማሳወቅ፣ እንደገና ደግሞ አጥቢያቸው እዛው ያለ ካህን ከመያዝ ይልቅ በጣም በፊት የነበሩበት ሰፈር ላይ ይይዙና አሁን ቶሎ ቶሎ ለመገናኘት አይችሉም፣ ይቸገራሉ። እንደምናየው የዚህ ዘመን ኑሮ ደግሞ በጣም ወከባ የበዛበት ነው። ከ2 ዓመት ከ1 ዓመት ከምናምን በኋላ ሲሄዱ እኛ አባት ላይኖሩ ይችላሉ፣ ቅድም እንዳሉት። ስለዚህ ይሄ እንዳይፈጠር ማንኛውም ሰው አጥቢያ ሲቀይር፣ አሁን እኛ ከነበርንበት አጥቢያ ስንቀይር አሰናብቱን ብለን ተሰናብተን አሁን የሄድንበት ያለንበት አጥቢያ የዛሬ 3 ዓመት ገደማ አባት ፈልገን ያዝን። ከዛ በኋላ ተዋወቅን በደንብ፣ የት እንደነበርን ማን እንደሆንን በትክክል ነገርናቸው። ከዛ ከእሳቸው ጋር በቅርበት ነው፣ በፈለግነው ሰዓት ስልክ ተደዋውለን ቶሎ ቶሎ እንገናኛለን፣ በማንኛውም ጉዳይ ማለት ነው። በቃ እሳቸው ራሱ ወደ ክፍለ ሀገር ፍቃድ ወስደው ሊሄዱ ሲሉ አሳውቀውን ይሄዳሉ። እኛም እሳቸውን ሲሄዱ አውቀናል፣ እንጠነቀቃለን። ከሌሎች አባቶች ጋር እንገናኛለን፣ ምክር ሲያስፈልገን ማለት ነው።
እዚሁ ላይ አያይዘው እንዲነግሩኝ የምፈልገው ያው ሁለታችሁም ባለትዳሮች ናቸው። እርሶም ከባለቤቶ ጋር ንስሐ አባት ይዘው ቤተሰብ እያስባረኩ እየኖሩ ነው። ወይዘሮ ብዙዬም እንደዛው። አንዳንድ ጊዜ ባል ብቻውን ጠንካራ ግንኙነት ይኖረዋል። ሚስት ወይ busy ሆና ብዙ መንፈሳዊ ምክር፣ ቀኖና የመሳሰለው የመውሰጃ ጊዜ ልታጣ ትችላለች። በተቃራኒው ደግሞ ሴቶች ወይም በሚስትነት ያሉ በርትተው ንስሐ አባታቸውን ቶሎ ቶሎ ሲያገኙ፣ ባሎች ደግሞ busy ሆነው ወይ በተለያየ ምክንያት አንዳንዴ ከግንዛቤ ማነስም እንደዚህ አይነት መለያየቶች ይታያሉ። በእናንተ ህይወት ደረጃ እኩል ነው የምታገኟቸው? እኩል ነው ንስሐ የምትገቡት? እዚህ ላይ ንስሐ አባታችሁ ምን ይላሉ? እስቲ ይህን የሚነግሩኝ።
እኛ ከባለቤቴ ይልቅ እኔ ቶሎ ቶሎ አገኛቸዋለሁ በተለያየ አጋጣሚ ማለት ነው። ነገር ግን ያው ንስሐ ስንገባ እኩል ነው የምንገባው። እሳቸውም ይጠይቃሉ። ሳያገኙ ከቆዩ ይጠይቁና ባለቤቴም ትጠይቅና እቤት ይመጣሉ። ቤት ይመጡና በሁለታችንን በአካል ያገኛሉ። እንደገና ደግሞ በተራ በተራ ያገኙናል ማለት ነው። በስልክም እንደዋወላለን። ለምሳሌ እኔ ስልክ በስራ ምክንያት ባላነሳ ፈልገውን እኔ ጋር ነው ቀድሞ የሚደውሉት። ግን ካላገኙኝ እኔን ባለቤቴ ጋር ይደውሉና መልእክት ያስተላልፋሉ። ከዛ በኋላ እኔ በመልእክቱ መሰረት ለሁለታችንም የመጣ መልእክት ከሆነ፣ ለምሳሌ ጽጌ ቢሆን ወቅቱ ጽጌ ላይ ካህናት አባቶችን ማብላት የእሳቸው ተራ ከሆነ ልጆቻቸውን ሲያዙ በባለቤቴ በኩል ነው ትእዛዙ የሚመጣው። ለምን ሴት ነች ጓዳውን የምታውቀው። ስለዚህ እሷ ያለውን እንትን ታዘጋጅና በቃ ለዚህ ቀን ለእኛ ይያዝልን ትላለች። በዚህ አይነት ሁለታችንን በኩል መንገድ ያገኙናል። ቶሎ ቶሎ እኔ ባገኛቸውም ከባለቤቴ ይልቅ ግን እሳቸው ሁለታችንንም ሲፈልጉ ሁለታችንም ጋር ይደውላሉ ማለት ነው።
በጣም ጥሩ። እዚህ ላይ የሚጨመር?
ንስሐ አባቴ ጋር ያለኝ ቅርርብ እኔ ያው በጣም እንቀራረባለን ከባለቤቴ ይልቅ። ግን ባለቤቴ አይቀርብም ማለት ሳይሆን የስራ ጫና ስላለበት ብዙውን ጊዜ በሚፈልጉበት እሱም በሚያስፈልጋቸው ሰዓት በስልክ ይገናኛሉ። አብዛኛው ደግሞ ወርሃዊ ጉባኤ ስላለን እኛ እግዚአብሔር ይመስገን እንገናኛለን።
ቤትም ሲመጡ ያገኟቸዋል። በሚያስፈልግ ጊዜ እሳቸውም ይገኛሉ፣ ወርሃዊ ጉባኤም ይካፈላሉ። ስለዚህ ሰፊ የሆነ ክፍተት ግን የለም ነው። ስለ ሁለታቸውም በቂ መረጃ አላቸው። ከዛው ጋር በማያያዝ ሌሎች ምዕመናንስ እንግዲህ አሁንም ስለ ቅርርብ ነው። ምዕመናን ለካህናት በሚለው ላይ ለምሳሌ ሁለታችሁም ታነሱልኝ ይሆናል። የአባቶች ስልጣነ ክህነት ያው መንፈሳዊ ስልጣን ነው፣ የማሰርና የመፍታት ነው። ይልቅ ደግሞ የነፍስ አባት በማለት ጭምር ቤተክርስቲያን ከፍተኛ አደራ ሰጥታ የምታሰማራቸው ናቸው። አባቶች ግን የአገልግሎት ድርሻቸው የተለያየ ስጦታቸው ሊለያይ ይችላል። ለምሳሌ በስብከት ወንጌል ዙሪያ ያለን ድንገት አቀላጥፎ የመናገር ልምድ ሊኖረን ይችላል። ደግሞ በጸሎት ደካማ እንሆን ይሆናል። እንደ ሰውነታችንም ደግሞ የተለያየ ድካም አለ፣ የተለያየ ጠንካራ ጎን አለ። እና አሁን ስለ ዘዴ ስናነሳ ግን ሁሉ ሰባኪ ላይሆን ይችላል። በንስሐ አባቶቻችን ግን ጸጋቸውን አውቀን እኛ ልናግዛቸው የምንችለው ነገር ይኖራሉ ወይ? ለምሳሌ በጸሎት ብቻ የሚደግፉ ሊኖሩ ይችላል። ሌላውን እገዛ እንዴት ነው ማግኘት ያለባቸው ያ ቤተሰብ? እስቲ እንዲህ አይነት ነገር፣ ምክንያት በቃ አባት አባት ነው፣ ስጦታ ግን ሊለያይ ይችላል። በዚህ ጊዜ እስቲ ምን አይነት ዘዴ ሊጠቀሙ ይችላል? በቃ አይ እሳቸው አይሰብኩም አንልም፣ አይ እሳቸው አይጸልዩም አንልም። ሁለቱን ማስተባበር ከያዙ ደግሞ ተመስገን ነው። ግን ስጦታቸው ቢለያይ ምን ትመክራላችሁ? ወይስ ምዕመናን ምን ሊያደርጉ ይገባል?
የጸጋ ሁሉ ስጦታ የተለያየ ስጦታ ነው ለሁሉም የሚሰጠው። አንዱ የመስጠት ይሆናል፣ አንዱ የመምከር፣ አንዱ ደግሞ የመፈወስ ስልጣን ሊኖረው ይችላል። ሁሉም ስልጣን ለየጸጋቸው ይለያያል። በዚህ መሰረት የመስጠት ጸጋ ያለውን እኛ ማገዝ አለብን። እሳቸው አባታችን በራሳቸው ምንም የሚያደርጉት ነገር የለም። የማስተማርም ሁሉ ሙሉ ናቸው። እኔ በራሴ ስገልጻቸው፣ ነገር ግን ልጆቻቸውን ከራሳቸውን ደሞዝም ደካማም አጥቢያም አካባቢ ያሉ እንደዛ የሚሰሩትን ነገር እኔ ኮሚቴም ስለሆንኩኝ አብዛኛውን ነገር አውቀዋለሁኝ። ከምእመናን የሚያገኙትን ወደ ኪሳቸውና ወደ ራሳቸው ወደ ግል ሕይወታቸው አያስገቡም። ያ የሚያስፈልግ ነው፣ ግድ ነው። እኔ ምእመኑ ንስሐ አባቱን መደገፍ አለበት። በምን በተለያየ ወንድማችን እንደገለጹት ያስፈልጋል። እኛ ለልጆቻችን ምን ያስፈልገውን ነገር እንደምናደርግላቸው ለአባት ደግሞ ለስጋዊ አባቴ ምን ያስፈልገዋል፣ ቢታመም አሳክማለሁኝ፣ ገዳም ቢሄድ መርዳት አለብኝ። ስላላቸው ስለሌላቸው ብዬ እኔ በዚህ ውስን አይደለም። በቃ ይሄ የልጅነት ግዴታዬ ነው። ለአባቴ የሚያስፈልገውን ነገር የሰማይ አባታችሁ ምን እንደሚያስፈልገው ታውቃላችሁ ይላል። እኛም ደግሞ ለአባታቸው ወደ እግዚአብሔር መንግስት የሚያቀርቡ ናቸው። ትልቅ ስልጣን ክህነታቸው በስጋዊ ሳይሆን በመንፈሳዊ አይተን ትልቅ ነገር የሚደረገው አቅማችን በፈቀድን ጫና የለብንም፣ ግን የሚያስፈልጋቸውን ነገር አይተን ለደካሞች የሚያደርጉት ነገር ስላለ እንደግፋቸዋለን። ይሄ ተሞክሮ በየአጥቢያው ቤተክርስቲያን አሁን ስላላቸው አዎ፣ ምናልባት አንዱ ካህን ባለ መኪና ይሆናል፣ አንዱ ሌላ ይሆናል።
ቢስፋፋ ጥሩ ነው።
እግረኝ ግን እኛ አባት ያ የተሰጣቸው ስልጣን ነው፣ ግድ ነው፣ በቃ ኖሯቸዋል። ግን ያስፈልጋቸዋል። እኚህ መኪናም ያላቸው አባት የሚያደርጉት ነገር ያ ለግል ህይወታቸው ነው። ለምእመኑ ግን ደግሞ የሚያስፈልጋቸውን ነገር ደካማ ጎን ያላቸው አሉ፣ ይደግፋሉ።
ሆስፒታል ድረስ እስከ ማሳከም ድረስ የንስሐ ልጆቻቸውን ያሳክማሉ ልጆቻቸውን።
እስቲ እዚህ ላይ ቅድም ያነሳሁትን አጀንዳ ሳንወጣ አቶ አበበ እንዲጨምሩበት፣ ለምሳሌ ቅድም እህታችን እንደተገለጸው አሁን በእሳቸው ንስሐ አባት አልተቸገሩም፣ መስበክም ይችላሉ፣ ይመክራሉም፣ በጸሎትም ያደርጋሉ ነው። አንዳንዴ ግን ጸሎት ብቻ አድርገው ግን መምከር ይቸገሩናል፣ ማስተማር ይቸገሩናል። አባት ግን አባት ነው። የዚህ ጊዜ ለምሳሌ ወይ በሌላ መምህራን እንዲማሩ ያድርጉ ወይ ምን አይነት ዘዴ ትመክራላችሁ? እኛ አባት አባት ናቸው፣ አባቴ አይሰብኩምና እንደ አባ ገሌ አይደሉምን አይባልም። የሁሉም የተለየ ጸጋና የተለየ ስጦታ ነው። ከሁሉ በላይ ስልጣነ ክህነታቸው አማናዊ ነው። ከዚህ እንዲህ አይነት ነገር ሲገጥም ግን አባት ከመቀያየር ይልቅ አባቶችን በማገዝ፣ ለምሳሌ ጉባኤ አሁን የነሱ ተሞክሮ እንዳየነው ጉባኤ ይሰበስባሉ፣ ብፁዓን አባቶችን ሳይቀር እንዲያስተምሩ ያደርጋሉ። እንዲህ አይነት ስልቶችን እስቲ እንዴት ይገልጹታል?
በጣም ጥሩ ነው። ያው ማለት አንድ ካህን በሁሉ ነገር የተሟላ ላይሆን ይችላል። ግን በአብዛኛው መጀመሪያ መታየት ያለበት የያዙት መስቀል በቂ ነው። እኛ እምነት ካለን ማለት ነው። የጨበጡት መስቀል ሕይወት የሚሰጥ ነው እና ያ ክህነታቸው ብቻ የአባትነት ጸጋው የተሰጣቸው ስልጣን የእግዚአብሔር ስለሆነ በሱ ብቻ የምናገኘው ነገር አለ፣ እምነት ካለን ማለት ነው። ሌላው ግን ቅድም ቀደም ብዬ ጠቅሼዋለሁ፣ አባቶቻችን በተለያየ መልኩ የተሟላ ስብዕና እንዲኖራቸው በመጻሕፍት እንደገና ደግሞ ከተለያዩ መምህራን ጋር እንዲገናኙ ስልጠና የሚያገኙበትን ነገር ማመቻቸት፣ የልምድ ልውውጥ እንዲያገኙ ማድረግ። ከዛ ባሻገር ደግሞ እሳቸው የጸሎት ሕይወት ብቻ ካላቸው እኮ በቂ እኮ ነው። ብዙ መልስ ይመለሳል እዛ ውስጥ። እኛ ያን የምንፈልገውም ያንን ነው። እንደውም በልጅና አባት መካከል ክፍተት ከሚፈጥረው ነገር አንዱ ክፍተት እንዳይፈጥርም አባቶች መጠንቀቅ ያለባቸው ልጆቻቸውን በስመ ክርስትና በደንብ እንዲያውቋቸው ነው። በስመ ክርስትናቸው ማለት ነው። አንዳንድ ምዕመን ይከፋሉ ስመ ክርስትናቸው ሲረሳ እና አባቶች ይሄንን በደንብ የልጆቻቸውን ስመ ክርስትና በደንብ አውቀው በስመ ክርስትናቸው ጠርተው እንትን እንዲሉ ነው። ዋናው ግን የጨበጡት መስቀል፣ የያዙት ክህነት፣ የአባትነት ፍቅሩ። አሁን እኔ ቀደም ባለው ጊዜ ባለቤቴ ይዛቸው የነበረው አባት አያስተምሯትም፣ ትምህርት ምናምን አይሰጡም። ግን የአባትነት ጸጋቸው በቃ ቀርበው እሳቸው ጋር መስቀል ተሳልማ አሻሽተው ምን ብለው ባርከው ሲሄዱ የምታገኘው መጽናናት እንዲህ ነው ተብሎ አይነገርም ነበር እና እኔም እስካሁንም እንጠያየቃለን። በሚገርም ሁኔታ አገልግሎት ላይ ናቸው። ከተጋባን በኋላ ወደ እኔ አባት ስትመጣ ግን እሳቸውን ሄደን እንጠይቃለን። በጣም ጥሩ ግንኙነት ስለነበራቸው በትምህርቱ በመምከሩ በምናምንም እንትን ባይሉ በጸሎትና እንደው በማስታወስ የአባትነት በቃ ጸጋው ሽታው ራሱ የአባትነት ሲቀርቡ የሚሸተው ጣኑ ራሱ ቤተ ክርስቲያንን የማግኘት ያህል ስሜት እንዲሰማ ያደርጋል እና ዋናው ትህትና ያስፈልጋል። ምዕመኑ ከአባቶች ጋር ሲገናኝ የእግዚአብሔር የሰጠኝ ነው ብሎ መስቀላቸው የያዙትን መስቀል አስቦ በትህትና መቅረብ አለበት እና እግዚአብሔር የሚሻውን ይሰጣል በዛ ውስጥ በመናገር ብዛት አይደለም እና ያ ነው እላለሁ።
አርአያ ክህነታቸው ራሱ ያስተምራል፣ ይገዛናል፣ ጸሎታቸው ይጠቅመናል። ከዛ ውጪ በራሱ ቤታችን መምጣታቸው በስመ ክርስትናችን መጥራታቸው በራሱ ያስተምረናል ነው። ቅድም እንደተባለው ደግሞ ከዛ ባሻገር በተለያዩ መምህራን ትምህርት ይገኛል፣ በቅዱሳት መጽሐፍ ትምህርት ይገኛል፣ በስብከተ ወንጌል በተለያየ አጋጣሚ ለጎበዘ ለበረታ ሁሉ ትምህርት ማግኛ መንገዶች ብዙዎች ናቸው። መምህራን ንስሐ ግን በራሳቸው አባትነታቸው በራሱ አርአያ ክህነታቸው በራሱ ይገዛናል የሚል ሀሳብም ነው። የተለያዩ ግን ማቅረቢያ፣ መቀራረቢያ፣ ማጠናከሪያ መንገዶች እንዳሉ ሆነው ማለት ነው። እዚሁ ላይ ግን አንድ አጭር ሀሳብ ላንሳ። አንዳንዴ ንስሐ አባቶች ምዕመናን ቤት ሲሄዱ በመንፈሳዊ ጉዳይ ላይ አተኩረው በደንብ ስለ ሕይወታቸው ስለ መንፈሳዊ ጉዳይ ጥያቄና መልስም በዚህ ዙሪያ አስረዱን፣ በዚህ ዙሪያ እንደዚህ እያሉ ግንኙነቱ ተጠናክሮ ጥያቄና መልስ አድርገው ይማማሩ አሉ። በተቃራኒው ደግሞ ፖለቲካ የሚያወሩ ወይ ደግሞ ስለ ገበያ ጉዳይ ብቻ፣ ይሄ ነገር ነውር ነው እያልኩ አይደለም፣ ከዓላማ አንጻር ነው የምናገረው። ከስንት ጊዜ አንዴ ንስሐ አባቶን አግኝተው ስለ በርበሬው ስለ ሽሮ አውርተው የሚለያዩ አሉ። ወይ ደግሞ ደብሩ ላይ ስለተፈጸመው ሐሜት ሊሆን ይችላል። ክፍተቱ ብቻ ከየትኛውም ወገን ይሁን ግን ልክ የአድማ ስሜት አስተዳዳሪው እንዲሆነው ጸሐፊው እንደዚህ አድርጎ እንደዚህ እድል የሚሰጡ አሉ። እናንተ በራሱ ግን ንስሐ አባታችሁን ስታገኙ አብዛኛው የምታወሩት ምንድን ነው? ምን ላይስ ሊያወሩ ይገባል ይላሉ?
ንስሐ አባቶቻችን ጋር ስንገናኝ አንደኛ ስለ ራሳችን ሕይወት ማለት በቅድስና ተጠብቆ እንዲኖር ምን ማድረግ እንዳለብን፣ አባታችን ደግሞ ምን እንደሚፈልጉ በመጠየቅ፣ ለምሳሌ መጽሐፍት ሊፈልጉ ይችላሉ ብያለሁ። ቤት ሲመጡ የሚነበብ ነገር ካለ፣ ሌላም እንደገና እንደዚህ ነገሮች ሲነሱ ደግሞ በትህትና ሆኖ በፈሊጥ ሆኖ አባታችን እንግዲህ መስመራችንን እንዳንስት ብለን በማንሳት በፈሊጥ ስንላቸው አዎ ልክ ነው ልክ ነው ልጆቼ ብለው እሳቸውም ወዲያው መለስ ሲሉና አዎ እንዲያርጉ እንዲህ እንዲሆኑ ይላሉ። በነገራችን ላይ የነፍስ አባቶቻችንም የራሳችን የያዝነውን ብቻ ሳይሆን ሌሎችን ካህናት አባቶችን መጠቀም አለብን። ምክንያቱም መንገድ ላይ ስናገኝ መንገዳችን አቅጣጫችን አንድ ከሆነ አብረን እየተጫወትን መሄዱ ተገቢ ነው። ለሕይወታችን የሚጠቅም ስንቅ ይሰጡናል። እኔ እዚህ ጋር እንደው ቢፈቅዱልኝ አንድ ተሞክሮ ባነሳ፣ አንድ አባት ወደ ቤላ አካባቢ ያገኟቸው እና በውስጤ ጥያቄ የነበሩትን ጥያቄ ሊፍት ሰጠኋቸውና ይዣቸው መጣሁ። ይዣቸው ስመጣ አንድ ጥያቄ ነው የጠየቅኳቸው። አባቴ ጸሎት ስጸልይ ሕሊናዬን ሰብስቤ እንድጸልይ ምን ላድርግ አልኳቸው። ከቤላ ተነስተን እዚህ ቅድስተ ማርያም እስክደርስ ድረስ ምንም አልተናገሩም። ልክ ሊወርዱ ሲሉ መስቀል አሳለሙኝና ልጄ እግዚአብሔር እኮ ሁሉም ነገር ለእኔ ተውት ብሏል ብለውኝ ወረዱ። አሁን እኔ ይሄ የት መጽሐፉ ጋር የቱ ጋር ላገኘው ስል ከጊዜ ብዛት በኋላ ነው መልሱን ያገኙት መጽሐፍ ቅዱስ ላይ ሀሳባችሁን ለእኔ ጣሉት በእኔ ላይ ጣሉት የሚለውን ያገኘሁትና ብዙ አላወሩኝ። አንድ ቃል ነው የተናገሩት፣ ባርከው ነው የወረዱት። ለእኔ ግን የህይወት ስንቅ ነው የሰጡኝና ሁሉንም ካህናት አባቶቻችንን መጠቀም ባገኘነው ቦታ ሳናልፍ መስቀል ተሳልመን ባርከውን ሲሄዱ እኛ የምናገኘው ፈውስ አለ። ይሄ ከሀሳብ ራሱ ከመባከን ማለት ነው። እና እንደዚህ አይነት አንድ አጋጣሚ አለ። ከአባቴ ጋር በጣም ከመቀራረባችን የተነሳ እንዲሁ ፖለቲካዊ ይነሳል፣ ማህበራዊ ህይወቱ ይነሳል፣ ምናምን የተለያዩ ጉዳዮች ይነሳሉ። ግን አባታችን እሺ ልጄ ለምን ጉዳይ ነበር የመጣኸው? ለምን ነበር የተገናኘ ነው ብለው ያነሳሉ። እሳቸውም እንኳን ባያነሱ እኔ ደግሞ አባታችን ዛሬ የመጣሁት ለዚህ ጉዳይ ነው እና እንደው የተመቸ ቦታ ቁጭ ብለን እንነጋገር ስላቸው አዎ ልክ ነህ ልጄ ሄደን እንጨዋወት ይሉና ቤተ ክርስቲያን ግቢ አጸድ ውስጥ ቁጭ ብለን የሚፈለገውን ቁም ነገር እንነጋገራለን። እቤትም ከመጡ ጉዳዩ በብዛት አሁን ባለው ሁኔታ ብዙም ሌላ ነገር አናነሳም። በቃ የሚነሱት ከቅዱሳት ጉዳዮች ናቸው። እሳቸውም ብዙ ነገር ዘርዝረው ይነግሩናል። በቃ በተጨማሪ ማለት ነው። እና እኛ አሁን እየተጠቀምን ያለ ነው በዚህ ጉዳይ ከባለፈውም ልምድ በመነሳት ማለት ነው።
ሌሎች ነገሮች ማንሳት ቅድም እንደተባለው በጣም ነውር ነው፣ ወንጀል ነው ማለታችን አይደለም። ግን አሁን ከዓላማው አንጻር መባከን አለ ብለዋል። ከዛ ብክነት ውስጥ ተነፋፍቀን ከመገናኘት አንጻር ስለ ልጅ፣ ስለ ትዳር፣ ስለ ብዙ አንገብጋቢ ነገሮች አሉ። እውነት ከነዛ ተርፎ ነው ወይ ለሌላ ጨዋታ ምንገባ የሚለውን እንጂ ሌላ ማህበራዊ ጉዳይ እውቀት ነክ መረጃ ማግኘት ክፉ ሆኖ አይደለም። ግን ትኩረት ምን ላይ ይሁን የሚለው ነው። እዚህ ላይ የሚጨምሩት ካለ።
መንፈሳዊም ሕይወት በላይ የሚያንገበግበን ነገር ይህ ያለንበት ሰዓት ማውራት የመጀመሪያው ነው እርሱ ቢሆንም ቀጣይ ደግሞ ስለ ጊዜው ሁኔታም ማውራት እንዳለብን አምናለሁኝ። ለምን የህልውናችንም ጉዳይ ነው። ስለ ቤተ ክርስቲያናችን አልፎን ተብሎ ስኔ በእኔና በንስሐ አባቴ ብቻ ያለውን ቅርርብ ሳይሆን በአጠቃላይ ቤተ ክርስቲያን ምን ይጠበቅባታል፣ ከምእመኑ ምን ይጠበቃል፣ ስለ ቤተ ክርስቲያን እና ብዙ ነገር እንጫወታለን። ምእመኑ ደግሞ ምን ማድረግ እንዳለበት እኔም ብቻ ሳይሆን አብረውን ከሚውሉት ጋር ምን አይነት ምን ነገር ማውራት እንዳለብን፣ ምን ማስተማር እንዳለብን ያስተምሩናል። ይሄ እኔ ከንስሐ ህይወትም ሌላ ሌላ አላማም ብንጫወት ግድ ነው ብዬ ነው የማምነው። በቤተሰባችንም ዙሪያ ደግሞ እናወራለን። ለልጄ እንደዚህ አድርጉ፣ ይሄን አድርጉለት፣ ይሄ እንደዚህ ያስፈልገዋል፣ እንደዚህ በጣም ግድ ነው። ይሄ የኑሮን ውድነት የኑሮን እንትኑን ያው ያለ ነው፣ የታወቀ ነው። እሳቸውም ስለሚኖሩት ህይወቱን የታወቀ ነው። አብዛኛው ነገር ግን በአጠቃላይ ባለው ስለ ቤተ ክርስቲያናችን ወቅታዊ ጉዳይ መጸለይ እንዳለብን ያሳስቡናል።
ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ምእመናን ለካህናት በሚል ርዕሰ ጉዳይ እየተወያየን ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ።
እስቲ ወደ ማጠቃለያ ሀሳብ እንምጣና ከታችን ጀምረን ከዛ አቶ አበበ ያሳርጉታል ሀሳቡን። ስለ እገዛ፣ በእገዛ ዙሪያ አንስተን እንድናበቃ ነው። እንግዲህ ንስሐ አባቶቻችን ቀሳውስት ይሆናሉ፣ በህጋዊ ጋብቻ ያሉ ቤተሰብ የሚመሩ፣ እንደዚሁም ደግሞ መናንያን መነኮሳት ይሆናሉ፣ በገዳም እና በቤተ ክርስቲያን የሚኖሩ ሙሉ ጊዜያቸውን ለእግዚአብሔር ቤት ሰጥተው ማለት ነው። ከዚህ ውጭ አይሆንም፣ የታወቀ ነው። እና ከእገዛ ጋር ስናነሳ ግን ስልጣነ ክህነቱ እንዳለ ሆኖ፣ በቤተ ክርስቲያን ደግሞ በተለያየ የአገልግሎት ዘርፍ ላይ ማገልገሉ እንዳለ ሆኖ፣ ግን እንደኛው በዚህ ምድር ላይ ኑሮን የተጋፈጡ ስለሚኖሩ ጤና ማጣት ይኖራል። መማር ፈልገው ገቢያቸው ለትምህርት መክፈያ ይቸገሩ ይሆናል የመሳሰለው። እና ማናችንም ቤት የምንቸገረውን አይነት ቀሳውስት ወይም ንስሐ አባቶቻችን ሊቸገሩ እንደሚችሉ የታወቀ ነው። በእውነት አገልግሎትም ደግሞ ደስ እያላቸው የሚያገለግሉት ግን ደግሞ ሊበዛ ይችላል። ለምሳሌ አንድ በቅዳሴ አገልግሎት ላይ የተሰየመ ካህን ከቅዳሴ ተራ ውጪ ፍታት ይኖራል። እንደዚህ አብይ ጾምና አጽዋማት አገልግሎት የሚሰፋበት ጊዜ ሲሆን ደግሞ ሊቃውንቱ ስብሐተ ነግ ማድረስ አለ፣ ሰዓታት አለ፣ ቅዳሴ አለ የመሳሰለው። እና በዚያ ጊዜ ውስጥ ደግሞ ለልጆቻቸው፣ ለባለትዳር ቀሳውስት ማለት ነው፣ ለትዳር አጋራቸው፣ አብረዋቸው ከሌሉ ደግሞ ክፍለ ሀገር ከሆኑ ለእነሱ የሚልኩት ነገር ሊኖር ይችላል። እና ብዙ ጊዜ ጠንካራና ትጉሃን ምዕመናን ጓዳቸውን ጭምር በማየት ሲያግዟቸው፣ ከሁሉ በላይ ደግሞ ሙያቸውን አገልግሎታቸውን እየወደዱት እንዲያገለግሉ በሙያዊ እገዛም ስልጠና፣ ትምህርት እንዲያገኙ ሲያደርጉ ይታያል። በተቃራኒው ደግሞ ምንም አይነት እገዛ፣ እንዲሁም አንዳንዴ የግድ በቃ ጠበል ስለረጩ ብቻ እንደ የሆነች ነገር ጠረጴዛ ላይ ኪስ ላይ ወሸቅ አድርጎ እሱ ብቻ ያዋጣሉ። በእርግጥ ምዕመናን ቤት ገብቶ እንዲሁ ላይወጡ ይችላሉ ቀሳውስት። ግን እንደው ትንሽ መስመር የያዘ ይህን ያህል የተመጽዋችነት ስሜትም ደግሞ ጠበል ሊረጩ በመጡ ቁጥር ደግሞ ምዕመኑ ደግሞ ለሳቸው ሳንቲም ላዘጋጅ አይነት ስሜት፣ ያንንም እኔም እንደ ቄስ እንዲህ አይነት ሀሳብ ይከብደኛል። ልክ ሲሄድ እነሱ ጓዳ ወይ ለእህሏ ወይ ደግሞ ቦርሳቸውን ሲፈትሹ እንዳይ አልፈልግም። በእኔም በራሴ ገንዘብ ጠልቼ አይደለም። ሆኖም ግን አገልግሎቱን መስመር ይስትብናል። እና እገዛን ግን እንዴት ታዩታላችሁ? አጠቃላይ እገዛ ውስጥ በምን መልኩ መሆን ይገባዋል? በርትተው ተግተው ወደ ሌላ ስራ መስክ እንዲሁም ሳይሄዱ፣ ለምሳሌ ንግግር አበዛው ይህ ምክንያቱም በዚህ ውስጥ የእናንተ ሀሳብ ወሳኝ ስለሆነ፣ ቀዳሽ ሆነው በሌላ ቦታ ደግሞ አትክልተኛ፣ ጥበቃ የሚሰሩ አሉ። ይህን ስናይ አንድ ክፍተት አለ ማለት ነው። ልጆቻቸውን ልብስ ለመግዛት የመሳሰል የሆነ ጉድለት ከአጥቢያ የሚያገኙት በቂ አልሆነም ማለት ነው። የስራ ትጋታቸው እንዳለ ሆኖ ግን ሙሉ ጊዜያቸውን እንዲሰጡ ደግሞ ወደው አይደለም ማለት ነው። ስለ እገዛ ምን ትላላችሁ?
እኔ እገዛን በተመለከተ አባቶቻችንን ማገዝ ያስፈልገናል። በእኔ እምነት ደግሞ ግዴታችንም ነው። አባቶቻችን ክህነታቸው ሰማያዊ ነው። ወደ ሰማያዊ መንገድ እያቀረቡን ነው በስልጣናቸው። እግዚአብሔር ሰጥቷቸዋል። ለነ ጴጥሮስ የተሰጠው ስልጣን ለአባቶቻችን ተሰጥቷል። ድሮ በድሮ ጊዜ እንደውም እኔ ከእናቴ ተሞክሮ ነፍሷን ይማርና ካህናት ቤት ስትጠራ እርሶም እንዳሉት በጣም ተጨንቃ በቃ ልክ እንደ አሁን በቃ ቅዱስ አባት ቤት ውስጥ መጥቶ አሁን ዛሬ ጸበል ጻዲቅ እንደምናደርገው ሽር ጉድ ብላ ትምህርቱንም በጣም በቃ ትጨና ዛሬ ንስሐ አባት ይመጣል ብሎ ደጁ ሁሉ ይጠረጋል። ያንን አሁን ላይ አናየውም። ምክንያቱም አባቶቻችንም ያው የስራ ጫናም እንዳለ በዓለምም ስራ ይሰራሉ፣ በቤተ ክርስቲያንም የስራ ጫና ይኖርባቸዋል። ግን እኔ ያም ሆነ ይህም አባት ተከብሮ የኑሮውን አስፈላጊነት ውድነት ታይቶ መታገዝ አለበት፣ ማሳከም አለብን። እሳቸው ስለቻሉ ስላልቻሉ አይደለም፣ ግዴታችን ነው። በቃ ይሄ ማገዝ በኑሮ ልጆች ቤተሰብ ይኖራቸዋል፣ ማስተማር አለብን። ቅርርባችን በጣም family መሆን አለበት ብዬ ነው የምገምት። ማገዝ በተለያየ መንገድ ገዳማትን በመውሰድ የተባረከ ብዙ ቦታ የቅዱሳን መካናት እንዲረግጡ ማድረግ፣ የሚያስፈልጋቸውን ነገር እንደ ልጅነታችን ለስጋዊ አባታችን እንደ ቀድመን እንደምንደርስ ከስጋዊ አባት ይልቅ ለመንፈሳዊ አባት እኔ ትኩረት እሰጣለሁኝ። ለንስሐ አባቴም ባይሆን ለሌላ ለተቸገሩ ቤተክርስቲያኖች አሉ፣ ምንም ምንም ለሌላቸው ገዳማትን ሄደን አባቶች መረዳት አለባቸው። የንስሐ አባት ብቻ በቂ አይደለም። ከዛም በላይ አልፈንም ትሩፋት መስራት አለብን ብዬ ነው የማምነው። በገዳማት ብዙ ደካሞች አሉ። እንደውም እንደተሞክሮ ወደ ገዳም ስንሄድ ታክመው መነጽር በጣም ውድ ነው፣ የሚገዛላቸው አቶ ልጆቼ እንደዚህ ሲሉ እኔ ስም መግለጽ አልፈልግም። የንስሐ አባት መነጽር የገዙላቸው አሉ። ኖሯቸው አይደለም። ለምን መጽሐፍት የሚያነቡት ወደ ቅዱሳን የሚደርሱበት ቅዳሴ የሚቀድሱበት ያስፈልጋቸዋል። ዓይን ብርሃን ነውና እና ይህንን ማገዝ አለብን ብዬ ነው የማምነው።
በጣም ጥሩ ሀሳብና ተሞክሮ ነው የተነሳው። ከማገዝ አልፎ እኮ አንዳንዴ ቁሳቁስ ከማገዝ አልፎ ቅድም ለምሳሌ እህታችን ወይዘሮ ብዙዬ ሲናገሩ ኢየሩሳሌም ተሳልመው እንዲመጡ ያደረጉ ንስሐ ልጆች አውቃለሁ። ብዙ ጊዜ በአጥቢያ ላይ የሚሰሩ አባቶች፣ እኔም አንድ የምሳተፍበት የኢየሩሳሌም ጉዞ ድርጅት አለ እና እዛ ጉዞ ላይ ሲመርቋቸው ሰምቻለሁ። እድሜ ለልጆቼ፣ እድሜ ለነገሌ እያሉ እኔ በየትኛው አቅሜ እዚህ መጣ ነበር። አሁን ይሄ ደግሞ መንፈሳዊ ቅናት ያስይዛል። እንኳን ጓዳቸውን አይደለም አባቴ ኢየሩሳሌም ሄደው ተሳለሙ፣ እርስዎ ኢየሩሳሌም ሄዱ ማለት እኛ ልጆቹ ተባረክን ማለት ነው። ግሸን ማርያም ሂዱ፣ እንዲህ ያለ ቦታ ሱባኤ ከፈለጉ ሄደው ኑ፣ ስንቁን መጓጓዣውን እኛ እንችላለን የሚለው አሉ ማለት ነው። እንኳን የጓዳ ጉዳይ እና ጥሩ ሀሳብ ነው የተነሳው። እስቲ በማጠቃለያ አቶ አበበ እገዛውን በተለያየ መንገድና በእርሶ ሀሳብ በምን መልኩ ሊጠናከር፣ በአጠቃላይ ምዕመናን ለካህናት የሚለውን ሀሳብ በዛው ማጠቃለያ ቢሰጡ።
ያው ካህናት አባቶችን ሁሉን አቀፍ የሆነ አገልግሎት እንዲሰጡ በእውቀትም ያላቸውንም ጸጋ ጠብቀው እንዲቆዩ ለማድረግ የልጆች ድርሻ ከፍተኛ ነው። ይኸውም በምንድን ነው? በማቴሪያል ብቻ ሳይሆን ሊማሩ ቢፈልጉ የሚማሩበትን የትምህርት ወጪ በመሸፈን፣ እንደውም የተሻለ ትምህርት እንዲያገኙ በማድረግ፣ ቋንቋም ጭምር ተምረው አገልግሎታቸውን እንዲያሰፉ ማድረግ፣ እንደገና ደግሞ የንስሐ ልጆችን በማስተባበር ኑሯቸው ላይ ያለውን ክፍተት ካለ እሱን የሚሸፈንበትን መንገድ መፈለግ፣ በሌላም መሰል አሁን እኛ የያዙንን በነፍስ አባትነት የያዝናቸውን አባት ብቻ ሳይሆን ከነሱ ጋር ያሉትን ካህና የማንንም የየትኛውንም አባት ጉድለት መሸፈን መቻል አለብን። አቅሙ ያለው የተሻለ የበለጠም ያደርጋል፣ ቤት ገዝቶም ይሰጣል። ግን በልብስም በሚጫሙትም በሚበሉትም፣ ምክንያቱም እኛ ካህናት አባቶቻችን እኮ ለእኛ የሚቆሙት ስለ ነፍሳችን ነው። ሌሊቱን ሰዓታት ቆመው ዛሬ ስንቱ ወገቤን በሚልበት ሰዓት እነሱ ለጸሎት ቆመው እኛን በጸሎት እያሰቡ ለሀገርም ጭምር እየጸለዩ ያሉት ካህናት አባቶቻችን ናቸው። ስለዚህ በማንኛውም መልኩ ማገዝና መርዳት ይጠበቅብናል፣ ግዴታም ነው። ምክንያቱም አንድ ሰው በስጋ ከወለዱት እናትና አባቶቹ ለነሱ ሲደግፍና ሲረዳ ተገቢ ነው ብሎ እንደሚያምን ለነፍስ አባቱ ሲያደርግ ተገቢ ነው ብሎ ማመን አለበት። ብዙውን ችግር የሚፈጠረው ከመማርና ከእውቀት ጉድለት ነው። ይሄንን ማድረግ አንዳንድ ሰው እንደው ሙስና ይሆንብኝ ይላል። ለምንድን ነው ሙስና የሚሆነው? ከስጋ ከወለዱት እናትና አባቱ ጋር ሲረዳ ለምን ያ ስሜት አይሰማውም? ምክንያቱም ቅርብርቡ በደንብ ሲሆን እንደገና ደግሞ ያለውን ክፍተት ሄዶ ሲታይ ካህን እኮ ሐኪም ነው። ካህን እኮ መምህር ነው። ካህን እኮ አጽናኝ ነው። ካህን እኮ ለነፍስ ለሕይወት የሚጠቅም ምግብ ነው የሚሰጠውና ይህንን ካህን በሚፈለገውም ሁሉ መርዳት፣ እውቀትም አሁን ለምሳሌ ቋንቋ መማር ካለባቸውና አገልግሎታቸውን ማስፋት ካለባቸው ቋንቋ እንዲማሩ ሀሳብ መስጠት፣ ከተለያዩ አባቶች ጋር የልምድ ልውውጥ እንዲያገኙ ማድረግ፣ ስልጠና ማግኘት ካለባቸው ስልጠና እንዲያገኙ ማድረግ፣ በተጨማሪም ልጆችም ካሏቸው ልጆቻቸው የሚረዱበትን መንገድ አሁን ቅድም እንዳነሱት አባቶች የሙሉ ጊዜ አገልግሎት እንዳያገለግሉ የሚያደርጋቸው እዚህ የመሰረቱትን ቤተሰብ በምን አቅም ያስተዳድሩት፣ ከዛ ብቻ በሚገኝ ገቢ ማስተዳደር አይቻልም። አሁን የምናውቀው ተጨባጭ እውነታ ነው። ስለዚህ እነሱን በምን መልኩ ነው ማገዝ ብለን መጨነቅና ማሰብ መቻል አለብን፣ መጠየቅ አለብን። ምንድን ነው እንዲህ ለማድረግ የቸገሮት ነገር ምንድን ነው ብሎ ሲጠየቅ ይሄን ይሄን እንዳላደርግ ይሄ ይዞኛል፣ አገልግሎት ላይም በሰፊው እንዳልሳተፍ፣ ልጆችንም ሰብስቤ እንዳላስተምር የወጪን የምሸፍንበት አቅም የለኝም ብለው በግልጽ ስንነጋገር ልጆቻቸውን እናስተባብርና በልጆቻቸው በኩል መሸፈን ያለባቸውን ነገሮች እንዲሸፈኑ ይደረጋል። ስለዚህ ይሄ አባቶቻችን ላይ ወደኋላ የሚያደርጋቸውን አገልግሎት ወደኋላ የሚያደርጋቸውን ነገር እንዲቆርጠው ያደርግና ወደፊት በአገልግሎታቸው በሙሉ ጊዜ እንዲያገለግሉ ያደርጋል። በሙሉ ልብ እንዲያገለግሉ ያደርጋሉና ብዙ ቦታ እንዳይባዝኑ ያደርጋቸዋልና የኛ የልጆቻቸው ሳይነግሩን በፊት ፈትሸን ጠይቀን አነጋግረን ያለውን ክፍተት አይተን በማናቸውም ነገር መርዳት ይጠበቅብናል። ምክንያቱም የሚያበራየውን በሬ አፉን አትሰረው ይባላልና ካህናት አባቶቻችን ስለኛ ነፍስ፣ እኔ አሁን በጣም ሁሉም ሊረዳው የሚያስፈልገው በዚህ ዘመን ቅድስት ቤተክርስቲያን የምታስተምረው ክፉ ነገር አይታይም፣ ክፉ አይታይም፣ አታሳየኝ ነው የሚባለው ከመሰረቱ። ካሳየኸኝም አስችለኝ ነው የሚባለው። ዛሬ ዛሬ ግን የሰውን ነውርና ስህተት በመፈለግ እገሌ እንዲህ ያለ፣ እገሌ እንደዚህ ያለ ምናምን ከማለት ወጥተን ካህናት አባቶቻችን ስለኛ ነፍስ፣ እንዴ ረቂቁን ጠላት እኮ በረቂቅ መሳሪያ የሚዋጉልን እነሱ ናቸው። ስለዚህ ለዚህ ዓላማ ተሰልፈው የሚዋጉልን አባቶቻችንን በማናቸውም መርዳት፣ መደገፍ በሚገባን ነገር መደገፍ ግዴታም ነው፣ እውቀትም ይጠይቃል። ዛሬ ምዕመኑ አስራቱን በአግባቡ ያወጣሉ። የዚህ ሁሉ ክፍተት እኮ ነው አባቶቻችን ወደ ሌላ አቅጣጫ፣ ወደ ሌላ ስራ፣ ወደ ሌላ ሙያ እንዲሄዱ የሚያደርጋቸው እንጂ በሙሉ ጊዜ ቢያገለግሉ እንኳን ለግለሰብ ቀርቶ ለሀገርም ጤና ነው የአባቶቻችንን መጠበቅ። እኛ እነሱ የእኛን ነውር ተሸክመው፣ የእኛን ጉድፍ ተሸክመው፣ ስለኛ እያለቀሱ፣ ስለኛ እየጸለዩ ይህንን ሁሉ ማየት አይጠበቅብንም እኮ፣ ድርሻቸው ይሄ ነው። እኛ ስላላየን ነው እንጂ ብዙ አባቶቻችን ይህንን ነው የሚያደርጉት። ስለ ልጆቻቸው ድካም ያለቅሳሉ ሌሊቱን። ስለ ልጆቻቸው መጎሳቆል፣ በኃጢአት መውደቅ እነሱ ያነባሉ። ይሄንን እኛ ካላየን አናምንም ካልን ፈሪሳዊ መሆን ነው። እና እኛ አባቶቻችን እግዚአብሔር የሰጠን ነው። እግዚአብሔር የሰጠውን ደግሞ ሰው ቢያቃልል ራሱ ነው የሚጎዳው። እና እኛ በካህናት አባቶቻችን እንደውም እነሱን ጥያቄ በመጠየቅ የበለጠ ኃላፊነታቸውን እንዲወጡ ግፊት በማድረግ፣ መማር ካለባቸው እንዲማሩ፣ ማንበብ ካለባቸው እንዲያነቡ በማድረግ፣ የሚሰጠውን መጽሐፉንም ከሊቃውንት ጋር እንዲገናኙ በማድረግ የእውቀት አድማሳቸውን በማስፋት የበለጠ እኛ መጠቀም አለብን። ምክንያቱም ማንኛውም ካህን አዋቂ ነው። እኛንን የማናውቀው ምክንያቱም ትህትና ስለሌለን፣ ራሳችን እውቀት ሞልቶናል ስላልን ካህናት አባቶች ጋር ሄደን መጠቀም አልቻልንም እንጂ እያንዳንዱ ካህን የተማረው በእግዚአብሔር ነው፣ በሰው አይደለም የተማረው። በእግዚአብሔር ፍቃድና በእግዚአብሔር ነው የተማረው። ስለዚህ ጥበብ መንፈሳዊ፣ ጥበብ ስጋዊ አለው። የእኛ ያለማመን ችግር የፈጠረው ክፍተት ነው እንጂ አዋቂዎች ናቸው ካህናት አባቶች። እኔ የተጠቀምኩት በሕይወት ይሄን ነው። ማንኛውንም ካህን መንገድ ላይ አላልፍም። መንገዳችን አንድ ከሆነ እየተወያየው ነው የሚሄደው። ለሕይወቴ የሚጠቅም ስንቅ ይሰጡኛል። ስለዚህ ተንቀሳቃሽ ቤተ ክርስቲያን ናቸው። እኛ ተንቀሳቃሽ ቤተ ክርስቲያን አግኝተን ይሄ ጊዜ ደግሞ የሚያልፍበት ይመጣና ካህናት የምንቸገርበት ጊዜ ይመጣል። አሁን እንደ ዘበት እያየነው ነው መንገድ ላይ ስለበዙ። ስለዚህ እግዚአብሔር በቸርነቱ ይሄንን ሰፊ እድል ሰጥቶናል። መጠቀም የኛ ፋንታ ነው እና አባቶቻችንንም እድሜ፣ ጤና፣ ጥበቡን፣ ጸጋውን አብዝቶ ይስጣቸው። እኛ መጸለይ ያለብን ለካህናት አባቶቻችን መጸለይ፣ ስመ ክርስትናቸውን ይዘን ማለት ነው። ማሰብ አለብን እንዲበረቱልን፣ በንጽህና በቅድስና እንዲኖሩልን እንጂ ነውር መፈለግ የለብንም። ነቅ የሌለው አገልግሎት እንዲያገለግሉ እኛ እነሱን በጸሎት ማሰብ አለብን። ሲገባን ነው ግን ይሄ መንፈሳዊ መረዳቱ ሲመጣ ሲጨምር ካህናት አባቶቻችንን በጸሎት ማሰብ እንዳለብን ይገባናል። በሙሉ ኃይልና መንፈሳዊ ኃይል እንዲያገለግሉ ማለት ነው። እግዚአብሔር ይስጥልን።
በጣም ጥሩ ማጠቃለያ ሀሳብ ነው። ድንገት አንድ የገጠር አካባቢ ተሞክሮ ልጠቁምና የእናንተ ሀሳብ ላይ የሚጨመር፣ በገጠራማ ሀገራችን ክፍል ደግሞ ለንስሐ አባቶቻቸው ሲያርሱ፣ ቅዳሴና አገልግሎት ሲበዛባቸው፣ እንዲሁም ደግሞ እረፍት እንዲያደርጉ እነሱ ሲያጭዱ የመሳሰለው ሲያርሙ አይቻለሁ በሀገራችን ክፍልና ይህን ስናገር ደግሞ በርካታው ተመልካች፣ ብዙ ተመልካች ከኔ የተሻለ ብዙ ተሞክሮ ሊያስታውስ ይችላልና በገጠሪቱ እስከ ማረስ እስከ ማጨድ፣ በወረዳና በዞን በከተማ ደረጃ ደግሞ ላሉት የበለጠ እውቀታቸውን ኑሯቸውን የሚያዳብሩበትን ቤተሰባቸውን የሚያሳድጉበትን ነገር ማገዝ እንደሚገባ ከምዕመናን ይጠበቃል የሚለው ጥሩ ማጠቃለያ ነው የሰጣችሁን። ጊዜ ገድቦን ነው እንጂ ከዚህ በላይ ብዙ ሀሳብ መስጠት እንደምትችሉ ነው የምረዳው። በእውነት ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ተመልካቾቻችን፣ ምዕመናን ለካህናት ምን ሊያደርጉ ይገባል በሚል ርዕሰ ጉዳይ የተወያየነውን በዚህ ያበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅቶች እንድትከታተሉ እየጋበዝኩ መልካም ጊዜ።